እችን ሴት ብዙዎቻችሁ ታውቋታላችሁ። ከቅርብ ጊዜያት ወዲህ በተለያዩ ማህበራዊ ሚዲያዎች ላይ ብቅ በማለት በልጆቿ ላይ የግብረ ሰዶም ጥቃት እየተፈጸመ መሆኑን፣ እሷም ሕይወቷ አደጋ ላይ እንደሆነ በመግለጽ ኢትዮጵያውያን ይደርሱላት ዘንድ ጥሪ በማቅረብ ጉዳዩ አነጋጋሪ ሆኖ፣ በተለይ ደግሞ ከአነጋጋሪነቱ ባለፈ አወዛጋቢም ጭምር ሆኖ ማንን እንመን፣ እሷን እንመን ወይስ ደግሞ በሐኪሞች በኩል የተነገረውን መረጃ በማለት ብዙ ሰዎች ውዝግብ ውስጥ ገብተው መሰንበታቸው ይታወቃል። አሁን ታዲያ ፖሊስ ከባድ የሆነ መረጃ አውጥቷል። እንዲህ ያለውን መረጃ፣ እንዲህ ያለውን ሐሳብ በሚዲያ የሚያስተጋቡ ሰዎች ቅጣት እንደሚጠብቃቸው ነው ፖሊስ በመግለጫው ያስታወቀው። የመግለጫው ዝርዝር ሁኔታ ምን ይመስላል? እንዳሰሰዋለን፣ እንመለከተዋለን። በሁለተኛው መረጃችን ከሰሞኑ እጅግ አነጋጋሪ ሆኖ የሰነበተው የወጣቱ እግር ኳስ ተጫዋች ያለልኝ ያዘነ ጉዳይ ነው። አሁንም ልክ እንደ አዲስ እየተቀሰቀሰ በአነጋጋሪነቱ ቀጥሏል። ትናንት በተሰጠው ፍርድ ምክንያት ቤተሰቡ ከባድ የሆነ ምስቅልቅል ውስጥ መግባቱንና እንደ አዲስ ከፍተኛ የሆነ ሐዘን ውስጥ መቀመጣቸውን ወንድሙ መናገሩ ነው የተገለጸው። በፍርድ ቤቱ እጅግ ያልተጠበቁ ክስተቶች መከሰታቸውንና አለልኝ ሕይወቱ እንዲያልፍ ምክንያት ሆነዋል የተባሉት ባለቤቱና የባለቤቱ የእህቷ ባለቤት አንድ ላይ በመሆን በፍርድ ቤቱ ውስጥ ያደረጉት ድርጊት ለቤተሰቡ እንደ አዲስ ትልቅ የሆነ ሐዘን መፍጠሩ ነው የተገለጸው። ለመሆኑ እነዚህ ግለሰቦች ፍርድ የተፈረደባቸው ማለት ነው ምን አደረጉ? ፍርድ ቤቱ ላይ ምን አይነት ድባብ ተፈጠረ? ከዚህ ባለፈ ከፍርድ ቤቱ ውሎ በኋላ ያለልኝ ቤተሰቦች እንዴት ያለ ሁኔታ ውስጥ ይገኛሉ? ከወንድሙ አንደበት የተነገሩ መረጃዎችን አሰባጥረን አሁን ወደ እናንተ እናደርሳችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ስለሆነ ሁሌም ከኛ ጋር ቆይታችሁ እንድታደርጉ በአክብሮት እንጠይቃችኋለን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። እስከ መሰናዶ ፍጻሜ ድረስ አብራችሁን ሁኑ። በተለያዩ ማህበራዊ ሚዲያዎች ላይ ሲሰራጭ የነበረው የአንዲት ግለሰብ አቤቱታ ሐሰተኛ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ በድጋሜ ለማረጋገጥ ችሏል። ከዚህ ቀደም ወይዘሮ ሰርካለም አስራት ነሐሴ 19 ቀን 2016 ዓ.ም በልጇ ላይ የግብረ ሰዶም ጥቃት እንደተፈጸመበትና በእሷ ላይም ጥቃት ሊፈጸም እንደሆነ ለለሚ ኩራ ክፍለ ከተማ ፖሊስ ማመልከታቸው ይታወቃል በማለት ነው ፖሊስ መረጃውን የሚጀምረው። በወንጀሉ የተጠረጠረው ግለሰብም በቁጥጥር ስር ውሎ ነበር። በወቅቱም ጥቃት ደርሶበታል የተባለው ሕፃንም ለምርመራ ወደ አበበች ጎበና መታሰቢያ ሆስፒታል ተላከ ማለት ነው። ተጨማሪ ምርመራ ለማድረግም ወደ ጥቁር አንበሳ ሆስፒታል ተልኮ በሕፃኑ ላይ ምንም አይነት የግብረ ሰዶም ጥቃት እንዳልተፈጸመ በሕክምና መረጋገጥ ችሏል በማለት ነው ፖሊስ ሐሳቡን የሚገልጸው። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ኃላፊ ኮማንደር መስፍን በላቸው ይህንን መረጃ ማረጋገጣቸው ነው የተሰማው። ጥር 19 ቀን 2017 ዓ.ም ግለሰቧ ተመሳሳይ አቤቱታ በድጋሜ ማቅረቧን ተከትሎ ፖሊስም ተጨማሪ ምርመራ አድርጓል ብሏል። ታዳጊው ለሁለተኛ ጊዜ ሆስፒታል ተልኮ ተመርምሮ ጥቃቱ እንዳልተፈጸመበት እንደገና ተረጋግጧል። ዶክተር ወገኔ አሰፋ የአበበች ጎበና ሆስፒታል የተቀናጀ የሴቶችና ሕፃናት ሕክምና ክፍል የሕክምና ባለሙያ ሕፃኑ ሁለት ጊዜ መመርመሩንና ምንም አይነት ጉዳት እንዳልደረሰበት አስረድተዋል ሲል ፖሊስ በመረጃው አካፍሎናል። የሕክምና ታሪክና የሕግ ሂደት ምን ይመስል ነበር የሚለውንም አስከትለን እንነግራችኋለን። ፖሊስ ባደረገው ማጣራት ግለሰቧና የ12 ዓመት ልጇ በየካ ኮተቤ አጠቃላይ ሆስፒታል የአእምሮ ሕክምና ሲከታተሉ እንደነበርና ሕክምናውንም ሳይጨርሱ እንዳቋረጡ በማስረጃ ተረጋግጧል ብሏል። በግለሰቧ አቤቱታ ወንጀሉን ፈጽሟል ተብሎ የተከሰሰው አቶ ተወልደ ከበደም ጉዳዩን ለማጣራትም ለ5 ቀናት ታስሮ የነበረ ሲሆን የሕክምና ውጤቱንም ተከትሎ በዋስ ተለቋል በማለት ነው ፖሊስ በመረጃው የሚጨምረው። ግለሰቧ አሁንም ድረስ ፍትህ እንዳላገኘች በመግለጽም በተለያዩ ማህበራዊ ሚዲያዎች ላይ ሐሰተኛ መረጃዎችንም እያሰራጨች ትገኛለች ብሏል። ፖሊስ መረጃውንም ከአንድ ወገን ብቻ በመስማት የሚያስተጋቡ ህገወጥ የሆኑ ግለሰቦች መኖራቸውን ገልጾም በህግ አግባብ እነዚህ ሰዎች ተገቢውን እርምጃ እወስድባቸዋለሁ ብሏል። የአዲስ አበባ ፖሊስ ጠቅላይ መምሪያም ማስጠንቀቂያውንም አክሎ ልኳል። ባልተረጋገጠ መረጃ በተለያዩ ማህበራዊ ሚዲያዎች ላይ የሚሰራጨው የግለሰቧ አቤቱታ ሐሰተኛ መሆኗንም በድጋሜ እያስታወቅን ሐሰተኛ መረጃ ማሰራጨት በሕግ የሚያስጠይቅ በተለይም ደግሞ በሰዎች ማህበራዊ ሕይወት ላይ ጭምር ከፍተኛ የሆነ ጫናን የሚያሳድርና የሕግ ተጠያቂነትንም የሚያስከትል በመሆኑ ግለሰቦችም ሆኑ ተቋማት ተገቢውን ጥንቃቄ እንድታደርጉ ይገባል በማለት ነው ፖሊስ በማስጠንቀቂያው በመግለጫው ይህንን ሐሳብ የተናገረው። በዚህ ሐሳብ ላይ እናንተ ምን ትላላችሁ? እንግዲህ በተለያዩ ሚዲያዎች ላይ የሴትየዋን ቃለ መጠይቅ በተለይ ደግሞ የልጇንም ሐሳብ ጭምር እንደሰማችሁ ተስፋ እናደርጋለን። ሴትየዋ ከተናገረችው ነገር አንጻርና ከአንድ ወገን ደግሞ ፖሊስ ከሚናገረው ነገር አንጻር እናንተ ምን ይሰማችኋል? ሐሳባችሁን በ comment ላይ አስቀምጡልን። አስከትለን ደግሞ እጅግ አነጋጋሪ ወደ ሆነው የአለልኝ አዘነ ጉዳይ እንገባለን። ከሰሞኑ እንደምታስታውሱት የአለልኝ አዘነ ታላቅ ወንድም በዚህ በጎራ ስቱዲዮ በኩል አንዳንድ ሐሳቦችን ሲናገር ነበረ። አሁን ታዲያ እሱን ለማግኘትና ከፍርድ ሂደቱ በኋላ ያለውን ሁኔታ ለመጠየቅ ተደጋጋሚ የስልክ ሙከራ አድርገን ነበር። ነገር ግን አሁን ካሉበት ሁኔታ አንጻር ሐሳቡን ለመናገርና ለመግለጽ ስላልተመቸ ምናልባት ወደኋላ የሚገኝበት መንገድ ካለ ተመልሰን የምናደርስ ይሆናል። ግን አሁን የወጡትን መረጃዎች እንነግራችኋለን። ብዙዎቻችሁ እንደሰማችሁት እኛም አስቀድመን በመረጃችን እንዳካፈልናችሁ በትናንትናው ዕለት የአለልኝ አዘነ ጉዳይ የመጨረሻ ፍርድ አግኝቷል ተብሎ በጋሞ ዞን ከፍተኛ ፍርድ ቤት የመጨረሻ የተባለውን ፍርድ እንደተሰጠበትና የአለልኝ አዘነ ባለቤትና የእህቷ ባል ሁለቱም የ15 ዓመትና የ16 ዓመት ጽኑ እስራት እንደተፈረደባቸው በጋሞ ዞን ከፍተኛ ፍርድ ቤት የተሰጠውን የመጨረሻ የተባለውን ፍርድ ወደ እናንተ አድርሰን ነበር። እናንተም መረጃውን ሰምታችሁ የተለያዩ ሀሳብ አስተያየታችሁንም ስትሰጡ ነበር በ comment ላይ። ከዚያም ፍርዱ ከተሰጠ በኋላ ቤተሰቡ የአለልኝ አዘነ ታላቅ ወንድም የፍርድ ቤቱን ውሳኔና አጠቃላይ ሂደቱን አስመልክቶ ከሰይፉ ከታዲያስ አዲስ ፕሮግራም ጋር ባደረገው ቆይታ የተናገራቸውን ዋና ዋና ነጥቦች ነው የምናካፍላችሁ። እኛ እንደ ቤተሰብ ገና ዛሬ ነው አለልኝ ለቅሶ ላይ የተቀመጥነው በማለት ገልጿል። አለልኝ ሁለተኛ ሞት ነው የሞተው ዛሬ በማለት ነው የትናንቱን የፍርድ ሂደት እጅግ ከፍተኛ ሐዘን እንደፈጠረባቸው ለመናገር የቻለው። አስተማሪ የሆነ ሌላውንም የሚያስተምር ቅጣት ይተላለፋል ብለን በፍርድ ቤቱ ተስፋ ጥለን ነበር በማለት አብዛኛው ቤተሰብ ዳግም ያለቀሰበት ድንኳንም ጥለን የተቀመጥንበት ሁኔታ አለ በማለት ነው የተናገረው። በፍርድ ቤቱ ውሳኔ ሁላችንም ደስተኞች አይደለንም። አንድ dim light የሰረቀን ግለሰብ የከተማውን ውበት አጥፍተሃል ተብሎ 10 ዓመት በሚፈረድበት ሀገር ውስጥ ያውም የሀገር ሀብት የወደፊት ለኢትዮጵያ እግር ኳስ ትንሳኤ መሆን የሚችልን ወጣት ገና ብዙ መስራት የሚችል በአጭር ተቀጭቶ በ15 ዓመትና በ16 ዓመት ጽኑ እስራት ሲፈረድ በሟች ቤተሰብ ላይ መሳለቅ ነው በማለት ነው ሐሳቡን የተናገረው። ዳግም ሐዘን ወሮናል ሲል ተናግሯል። ይግባኝ መጠየቅ አትችሉም ተብለንም ተከልክለን አቃቢ ሕግ ብቻ መጠየቅ እንደሚችል ነው የተነገረን በማለት ነው ሐሳቡን የተናገረው። የኢትዮጵያ እግር ኳስ ፌዴሬሽን እና የባህር ዳር ከተማ ክለብም ሂደቱን መከታተል እንዳለባቸውም የአለልኝ ወንድም ጨምሮ ተናግሯል። ያለልኝ ባለቤትና የእህቷ ባልም ታዲያ ውሳኔው ሲሰጥ ምንም አይነት የጸጸት ስሜት አልተሰማቸውም። ሂደቱን ሊከታተሉ የመጡ የአለልኝ የባለቤቱ ቤተሰቦችም ከውሳኔው በኋላ ሲዘሉም ሲጨፍሩብንም ነበር በማለት ነው የተናገረው። ወዳልተፈለገ አቅጣጫ የእኛን ቤተሰብ በማስገባት ሁከትና ብጥብጥ እንዲነሳ እንዲሁም ስድብ፣ ምራቅ የመትፋት፣ የደስታ ስሜት፣ የፌሽታ ስሜት በማሳየት ሂደቱን ወደ ሌላ የሆነ አቅጣጫ ለመውሰድም ጥረት አድርገው ነበር በማለት ነው ሐሳቡን የተናገረው የአለልኝ አዘነ ታላቅ ወንድም። እናንተስ በዚህ ጉዳይ ላይ ምን ትላላችሁ?
እንግዲህ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ከሰሞኑ እጅግ አነጋጋሪ የሆኑትን እነዚህን ሁለት መረጃዎች አንድ ላይ በማጠናቀር በእንዲህ ያለ መንገድ ወደ እናንተ አቀረብንላችሁ። ከዝግጅቶቻችን እንግዲህ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል ደግሞ አዝናኝና አስተማሪ የሆኑትን ታሪኮቻችንን እንዲህ እየዳሰስን ስናቀርብላችሁ ልዩ ልዩ ቁም ነገሮችን እንደምታገኙ ባለሙሉ ተስፋ ነን። የዛሬውን መሰናዶ እንዲህ አድርጌ ጌታቸው ላይ አዘጋጅቼ አቅርቤላችኋለሁ። ቻናላችንን ታዲያ ሁሌም subscribe እያደረጋችሁ እንድትከታተሉን በአክብሮት እንጋብዛችኋለን። በሚቀጥለው በሌሎች መሰናዶዎች ተመልሰን እንገናኛለን። መልካም ጊዜ ለእናንተ ይሁን።